على الآيات والذكر وفي فيض من العطر، هنا رمضان مدرسة تنير مآثر الفكر. على الآيات والذكر وفي فيض من العطر، هنا رمضان مدرسة تنير مآثر الفكر.
بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسوله الكريم نبينا وحبيبنا محمد صلوات ربي وسلامه عليه. قال الله تبارك وتعالى: كتاب أنزلناه إليك مبارك ليدبروا آياته وليتذكر أولو الألباب. قال الله تبارك وتعالى في سورة البقرة بعد أن يقول: بسم الله الرحمن الرحيم، وإذ قال ربك للملائكة إني جاعل في الأرض خليفة، قالوا أتجعل فيها من يفسد فيها ويسفك الدماء ونحن نسبح بحمدك ونقدس لك، قال إني أعلم ما لا تعلمون، رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقه قولي، آمين يا رب العالمين. السلام عليكم ورحمة الله وبركاته። ውድ የፕሮግራማችን ተከታታዮች፣ አልሐምዱሊላህ ዛሬ ክፍል አራትን ወዐለመ አደመ የሚለውን ፕሮግራማችን ለመቃኘት ዳግም ተገናኝተናል። ጌታ አላህ አደምን አስተማረው ይላል ርዕሳችን። አደምን አስተማረው ከሱረቱ በቀራ ምዕራፍ 2 ቁጥር 31 ላይ የወሰድነው ኃይለ ቃል ነው። አላሁ ተባረከ ወተዓላ በዚህ ረመዳን መልካም ስራችሁን ወዶ መልካም ስራችሁን ተቀብሎ በሚስጥር የነገራችሁትን ሁሉ ጌታዬ በይፋ የሚመልስላችሁ ወር ያደርግላችሁ። አሚን ያ ረበል ዓለሚን። ሱረቱል በቀራ የአደም ዓለይሂ ሰላምን ታሪክ እየቃኘን ነው። ባለፈው ፕሮግራም ጊዜ አጥሮን ያቆምነው የነበረው መላእክቶች የአደምን መፈጠር ጥበብ ጠይቀው ወነሕኑ ኑሰቢሑ ቢሐምዲከ ወኑቀዲሱ ለክ ብለው ነበር። ከኛ ውጭ ማንም የለም ነው ብያቸዋለሁ። ኢስባት አላ ገይረል ፋዒል ነው ብያቸዋለሁ። ወነሕኑ የሚለው እንደኛ ያለ ማንም የለም እንደማለት ነው። ምንም ያደርግ ተስቢሕ፣ ሐምድና ወኑቀዲሱ ለክ፣ እነዚህ ሶስት deep የሆኑ የእስልምና ጽንሰ ሀሳቦችን፣ የቁርአን ጽንሰ ሀሳቦችን ዛሬ ወደ እናንተ እናካፍላለን። ወነሕኑ ኑሰቢሑ፣ እኛ አንተን ተስቢሕ የምናደርግህ ስንሆን አሉት ለጌታ። ተስቢሕ ምንድን ነው? ተስቢሕ it is a very deep concept in the Quran። ቁርአን ውስጥ ካሉ ጥልቅ እሳቦቶች መካከል አንዱ ነው። ተስቢሕን በተመለከተ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ምን ይላሉ? ሱብሓነላሂ ንስፉል ሚዛን ይላሉ። ሱብሓነላህ የሚለው የሚዛን ግማሽ ነው። ወልሐምዱሊላህ ተምለኡ፣ ሐምድ ደግሞ አላህን ማመስገን ደግሞ ሚዛኑን ሙሉ ያደርገዋል። ሱብሓነላህ ወልሐምዱሊላህ ከሙስሊሞች አንደበት የማይጠፋ፣ በሙስሊሞች ልብ ውስጥ ያለ፣ በቁርአን አስተምህሮት በርካታ ቦታ ላይ የሚገኝ፣ መላእክቶችን እንኳን ሲገልጻቸው ዩሰቢሑነ ለይለ ወነሃር ላ የፍቱሩን፣ ጌታን ጠዋትና ማታ ተስቢሕ ያደርጋሉ፣ ላ የፍቱሩን ያለው። ተስቢሕ በጣም ጥልቅ የሆነ ነገር ነው። ምንድን ነው ተስቢሕ የሚለውን ከማየታችን በፊት በተስቢሕ የሚጀምሩ ሰባት ሱራዎች አሉ ቁርአን ውስጥ። በተስቢሕ የሚጀምሩ ሰባት ሱራዎች አሉ። እነዚህ ሱራዎች እነማን ናቸው? አንደኛ ሱረቱል ኢስራ ምዕራፍ 17 ቁጥር 1 ነው። ሱረቱል ኢስራ ምዕራፍ 17 ቁጥር 1 ላይ سبحان الذي أسرى بعبده ليلا من المسجد الحرام إلى المسجد الأقصى። አዎ፣ ጥራት የተገባ ይሁን ባሪያውን በሌሊቱ ክፍለ ጊዜ ከቤተል ሐራም ወደ ቤተል መቅደስ የወሰደው በማለት ኢስራ የነቢዩ ዓለይሂ ሰላቱ ወሰላም ከቤተል ሐራም ወደ ቤተል መቅዲስ መጓዝን በዛች ሌሊት በሱብሓነላህ ነው የሚጀምረው። ሱብሓነ ለዚ አስራ ቢዓብዲሂ ነው የሚለው። ስለዚህ በተስቢህ ከሚጀምሩ ሱራዎች መካከል አንዱ ሱረቱል ኢስራ ምዕራፍ 17 ቁጥር 1 ነው። ሁለተኛው ሱረቱል አዕላ ምዕራፍ 87 ቁጥር 1 ፊዕል አምር ነው፣ እንደውም ትዕዛዝ ነው። ሰቢሕ እስመ ረቢከል አዕላ፣ የበላይ የሆነውን የጌታህን ስም ተስቢሕ አድርገው አወድሰው ይላል። ሰቢሕ እስመ ረቢከል አዕላ፣ ተስቢሕ አድርገው ይላል። ይሄ ሁለተኛው ነው። ሌላው ሱረቱ ጁማ ምዕራፍ 62 ቁጥር 1፣ ሱረቱ ተጋቡን ምዕራፍ 64 ቁጥር 1፣ ሱረቱል ሐሽር ምዕራፍ 59 ቁጥር 1 እና ሱረቱል ሐዲድ ምዕራፍ 57 ቁጥር 1 ናቸው በተስቢሕ የሚጀምሩ። ለምሳሌ ሱረቱ ሶፍ ምን ይላል?
የመጀመሪያው አያ بسم الله الرحمن الرحيم سبح لله ما في السماوات وما في الأرض وهو العزيز الحكيم። አዎ፣ فعل ماضي አድርጎ past tense አድርጎ ነው የሚገልጸው። በሰማያትም በምድር ውስጥ ያለው ሁሉ ለጌታ ተስቢሕ አደረገ ይላል። ምን ያደረገ? ተስቢሕ አደረገ። فعل ماضي እንለዋለን። Past tense አድርጎ ነው ያቀረበው። ሱረቱል ጁማ ምዕራፍ 62 ቁጥር 1 ደግሞ فعل مضارع አድርጎ ነው የሚያቀርበው። Present tense አድርጎ ነው የሚያቀርበው። አሁን እየሆነ ያለ ነገር ነው የሚነግረን። ምን ብሎ? بسم الله الرحمن الرحيم يسبح لله ما في السماوات وما في الأرض الملك القدوس العزيز، الملك القدوس العزيز الحكيم። يسبح لله ما في السماوات والأرض وما في الأرض. Whatever is in the heavens, whatever is on the earth glorifies Allah. በሰማያትም በምድር ውስጥ ያለው ሁሉ ፍጥረት ጌታን ተስቢሕ ያደርጋል። ይህ ጌታ ማን ነው? አልመሊክ ንጉስ ነው። አልቁዱስ የቅድስና ሁሉ ምንጭ ነው። አልዓዚዝ አሸናፊ ነው። አልሐኪም በስራው ፍጹም ጥበበኛ ነው። ሱረቱል ሐዲድን ብትሄዱ፣ ሐሽርን ብትሄዱ ተስቢሕ ለጌታ እንደሚገባው በደንብ ያውጃሉ። ሰባት ሱራዎች ሲጀምሩ በተስቢሕ ነው የሚጀምሩት። ይህ የሚያሳየው ምንድን ነው? ሰባት ሱራዎች በተስቢሕ መጀመራቸው ተስቢሕ one of the deep concept ነው in the Quran። ቁርአን ከተሸከማቸው ጥልቅ እሳቤዎች መካከል አንዱ ተስቢሕ ነው። ተስቢሕ ምን ማለት ነው የሚለውን ከማየታችን በፊት ፍጥረት ሁሉ ተስቢሕ ያደርጋሉ ብንል፣ አዎ። ቁርአን በሱረቱል ኢስራ በምዕራፍ 17 ላይ ጌታችን እንዲህ ይላል። ሱረቱል ኢስራ ምዕራፍ 17 ቁጥር፣ ሱረቱል ኢስራ ምዕራፍ 17 ቁጥር 34 ላይ፣ 34 ላይ ይህንን ቃል እናገኛለን። ተስቢሕ ፍጥረት ሁሉ እንደሚያደርግ። تسبح له፣ له متعلق بالخبر مقدم ይባላል باللغة العربية። በአረበኛ ቋንቋ አንጻር تسبح له የሚለው ቃል የመጣው ቀድሞ ነው የመጣው። تسبح له سبع፣ تسبح ነው፣ تسبح له السماوات السبع والأرض ومن فيهن፣ በሰባት ሰማያት ውስጥ ያሉ፣ በምድር ውስጥ ያሉ ጌታን ከጎደሎ ባህሪ ያጠራሉ። የሚገርም ነው። ለእርሱና ለእርሱ ብቻ ተስቢሕ ለጌታ ብቻ ነው የሚገባው። ተስቢሕ እሱ ብቻ ነው የሚገባው። የተቀደሰው ጌታ تسبح له السماوات السبع፣ ሰባት ሰማያት ተስቢሕ ያደርጋሉ። والأرض ምድርም፣ ومن فيهن በሰማያት በምድር ውስጥም ያለው ሁሉ፣ وإن من شيء إلا يسبح بحمده። አዎ፣ ከፍጥረት አንድም የለም ከተስቢሕ ከምስጋና ጋር የተቀላቀለ ተስቢሕ ለጌታ የሚያደርግ ቢሆን እንጂ። ولكن however لا تفقهون تسبيحهم, you don't understand their glorification። ግን ፍጥረት ጌታን ተስቢሕ እንዴት እንደሚያደርጉ እናንተ የምታውቁት ነገር የለም ይላል። አታውቁትም፣ ይሄንን አትረዱትም። إنه كان حليما غفورا። ጌታን አላህ ፍጥረት በሙሉ ተስቢሕ ያደርጋሉ ይላል። ተስቢሕ ምንድን ነው? ተስቢሕ يعني من حيث اللغة العربية ከአረበኛ ቋንቋ አንጻር ልተርጉመው መጀመሪያ፣ ከዛ ከቁርአን ትርጓሜ አንጻር እመጣለሁ። ከአረበኛ ቋንቋ ትርጓሜ አንጻር ተስቢሕ ማለት የተወሰደው ሰባሓ ከሚለው አረበኛ ቃል ነው። ተስቢሕ ሰባሓ ከሚለው ቃል ነው የተወሰደው። ሰባሓ ማለት ምን ማለት ነው ካላችሁኝ to float ማለት ነው፣ መንሳፈፍ ማለት ነው። ወረቀት አንስተን ባህር ውስጥ ብትከተው ይንሳፈፋል፣ float ነው የሚያደርገው። Swim ወይም መዋኘት እንደማለት ነው። ወይም to move quickly በፍጥነት መጓዝ እንደማለት፣ መንቀሳቀስ ሊሆን ይችላል። ተስቢሕ የምንለው ወይም ሰባሕ የሚባለው ነገር ማለት ነው። ተስቢሕ ከሸሪዓችን አንጻር፣ ከቁርአን አንጻር ያየነው ከሆነ maintaining Allah's perfection ማለት ነው። የአላህን ቅድስና፣ የጌታችንን ንጽህና። ننزه ربنا جل وعلا ما لا يليق به جل وعلا። የልቅናና የሞገስ ባለቤት የሆነው ጌታ የማይገባ የሆነውን ባህሪ ለእሱ አንሰጠውም። ሰዋዊ ባህሪ የሆነውን ለእሱ አንሰጥም። የፍጡር ባህሪ የሆነውን ጌታችን የጠራ ነው። ከመብላት፣ ከመጠጣት፣ ሰው ከሚያደርገው፣ ደካማው ፍጡር ከሚያደርገው፣ ፍጡር ከሚፈጽመው ተግባር ጌታ የላቀ ነው። የፍጡር ሁሉ ባለቤት እሱ ነው። ሰሪ እሱ ነው። አዎ፣ እኛ ጌታን ተስቢሕ እናደርጋለን ስንል ከማንም ጋር ጌታችንን ተሽቢሕ አናደርግም፣ አናመሳስለውም። ጌታችን የላቀ ነው፣ ከፍጡር አናመሳስለውም። ጌታችንን ለፍጡር የምንሰጠውን ባህሪ ለእሱ አንሰጥም። ልጅ መያዝ የፍጡር ባህሪ ነው። መድከም የፍጡር ባህሪ ነው። መብላት የፍጡር ባህሪ ነው። መጠጣት የፍጡር ባህሪ ነው። የጌታ ባህሪ በፍጹም ያልሆኑ ፍጡራዊ ደካማ ባህሪዎችን ከጌታ ላይ ተንዚዕ ማድረግ ተስቢሕ ይባላል። ለዛ ነው ቁርአን ውስጥ ለምሳሌ ጌታ ልጅ አለው አሉ ብሎ ሲያነሳ ወቃሉ الرحمن اتخذ الرحمن ወለዳ ወይም የሆነ ነገር አሉ ሲል ቁርአን ምንድን ነው የሚለው? ሱብሓነሁ ወተዓላ አማ ዩሽሪኩን፣ ሱብሓነሁ ወተዓላ አማ የሲፉን፣ በጌታ ላይ ከሚያጋሩበት ነገር ሁሉ የጠራ ነው ጌታ ይላል። ወይም ሱብሓነላሂ አማ የሲፉን፣ ጌታን የሚወስፉበት መንገድ፣ describe የሚያደርጉበት የሚገልጹበት መንገድ በጣም የተበላሸ ነው። ሱብሓነላህ ጌታ ከዚህ የጠራ ነው ይላል። ተስቢሕ ማለት ጌታን የማይገባው የሆነውን ጎዶሎ ባህሪ ከሱ ማስወገድ ነው። Removing any kind of imperfection from Allah ማለት ከአላህ imperfection የሆኑ ነገሮች ሁሉ ማስወገድ ነው። አላህ ነገሮችን ሁሉ የሰራው በ perfection ነው። እሱም perfect የሆነ ልቅና የተሞላ ጌታ ነው። ተስቢሕ ማለት ይሄ ነው። ስለዚህ መላእክቶቹ ምን አሉ? ونحن نسبح፣ እኛ ተስቢሕ እናደርጋለን ጌታችን የላቀ ነው እያለን። ተስቢሕ ብቻ አይደለም። ونحن نسبح بحمد፣ በሐምድ የተቀላቀለ ተስቢሕ ነው የምናደርገው ይላል። በነገራችን ላይ ምንጊዜም ቁርአን ውስጥ نسبح بحمد የሚል ካገኛችሁ፣ ተስቢሕ بالحمد የሚል ቃል ካገኛችሁ ተስቢሕ ملتبسين بالحمد ማለት ነው። ተስቢሕ ሆኖ በምስጋና የተለበጠ፣ በምስጋና የተሸፈነ፣ በምስጋና የተቀላቀለ እንደማለት ነው። Okay፣ ተስቢሕ بالحمድ የሚለው ሁሌ ከኛም አንደበት የማይጠፋው ምንድን ነው? ሱብሓነላሂ ወቢሐምዲሂ ሱብሓነላህ አልዓዚም እንላለን። አያችሁ፣ ተስቢሕን ከሐምድ ጋር ቀላቅለን ነው የምናመጣው። ሱብሓነላህ ጥራት የተገባ ነው። ሐምድ ደግሞ ለሱ ይገባዋል። ሐምድና ተስቢሕን አንድ ላይ አያይዘን ነው የምንመጣው። ሐምድ ምንድን ነው? ተስቢሕን ከቋንቋ አንጻር፣ ተስቢሕ ከሸሪዓ አንጻር ተርጉም ያለው። እሺ ሐምድ ምንድን ነው? ሐምድ it is also one of a very deep concept in the Quran። ቁርአን ከሚያስተምረን ጥልቅ እሳቦት መካከል አንዱ ሐምድ ነው። ሐምድ ጥልቅ እሳቦት ነው። የቁርአን የመጀመሪያ መክፈቻው የሚገርማችሁ በሐምድ ነው። የሰው ዘር በአጠቃላይ ሊያውቀው የሚገባው concept ቢኖር ሐምድ ምን ማለት እንደሆነ ነው። ሲጀምር ሱረቱ ፋቲሃ ምዕራፍ 1 ቁጥር 2 ምን ይላል? الحمد لله رب العالمين። ሰላታችንን ስንጀምር፣ ኹጥባችንን ስንጀምር ከኛ አንደበት ከሙስሊም አንደበት ሊገኝ የሚገባው ቃል ምንድነው? ሐምድ ነው። الحمد لله رب العالمين። ሐምድ ምንድነው? ጥልቅ እሳቦት ነው ብያችኋለሁ። ሐምድ ምን ማለት እንደሆነ ከመተርጎሜ በፊት ቁርአን ውስጥ አምስት የሚሆኑ ሱራዎች በሐምድ ይጀምራሉ። ቅድም ሰባቱ ሱራዎች በተስቢህ ይጀምራሉ ብለናል። አሁን ደግሞ በሐምድ የሚጀምሩ ሱራዎች አምስት አሉ ቁርአን ውስጥ። ሱረቱ ካፍ ምዕራፍ 18 ቁጥር 1 الحمد لله الذي أنزل على عبده الكتاب ولم يجعل له عوجا። ሐምድ ማለት ምን ማለት እንደሆነ በጥልቅ ማወቅ የሚፈልግ ሰው ካለ የዛሬ ዓመት የሰራ ነው آمنوا بربهم የሚለው የሱረቱ ካፍ ላይ የመጀመሪያው አያ الحمد لله الذي أنزل على عبده الكتاب ነው። ምስጋና የተገባው ይሁን በባሪያው ላይ መጽሐፍን ላወረደ በውስጡ ጥመት ላላደረገበት የሚለውን ሐምድን በ detail ነው ያብራራሁት፣ በጥልቅ ነው የገለጽኩትን። የመጀመሪያው የሱረቱል ካፍ آمنوا بربهم የሚለውን ቪዲዮ የመጀመሪያውን ቪዲዮ መመልከት ይችላል፣ ሐምድ በጥልቅ መረዳት የሚፈልግ ሰው። ለማንኛውም ሱረቱ ካፍ ስትጀምር الحمد لله الذي أنزل على عبده الكتاب ብላ ነው የሚጀምረው። ጌታ መጽሐፍን ስላወረደ በባሪያው ላይ ምስጋና ይገባዋል። ሱረቱል አንዓም ምዕራፍ 6 ቁጥር 1 ላይ الحمد لله الذي خلق السماوات والأرض وجعل الظلمات والنور ثم الذين كفروا بربهم يعدلون። ምስጋና ለዓለማት ጌታ የተገባ ይሁን። አልሐምዱሊላህ ምስጋና ይገባው ለአላህ። خلق السماوات والأرض ሰማይና ምድርን የፈጠረ፣ وجعل الظلمات والنور ጨለማንና ብርሃንን ያደረገ ብሎ በሐምድ ይጀምራል። ሱረቱል ፋጢር ምዕራፍ 35 ቁጥር 1፣ ሱረቱ ሰብእ ምዕራፍ 34 ቁጥር 1 በሐምድ የሚጀምሩ ሱራዎች ናቸው። አምስቱ ሱራዎች በሐምድ ይጀምራሉ። በሐምድ መጀመራቸው ቁርአን ውስጥ deep ከሆኑ concept መካከል አንዱ ሐምድ ነው እያለን ነው። ሐምድ ምንድን ነው ነው አሁን ትርጉሙ? ሐምድ ማለት حمد يحمد باللغة العربية ምን ማለት ነው? ሐምድ praising and gratitude ማለት ነው።
ማድነቅና ማመስገን ማለት ነው። በዚህ ምድር ላይ የምናደንቃቸው ሁሉ የምናመሰግናቸው አይደሉም፣ የምናመሰግናቸው ሁሉ የምናደንቃቸው አይደሉም። ምሳሌ ከኢትዮጵያን ሯጮች መካከል አንዱን እናንተ ብትወዱ እና የምታደንቁት ሯጭ ቢሆን አድናቂው ናችሁ፣ አመስጋኙ ግን አይደላችሁ። ምክንያቱም የምታመሰግኑት እኮ favor ሲዋልላችሁ ነው። ምን ሆነ ብለን የምታመሰግነው አንተ ግን ልታደንቀው ትችላለህ። BMW መኪና አንድ ሰው በጣም appreciate ሊያደርግ ይችላል። It's a beautiful and amazing car ብሎ praise ሊያደርገው ይችላል፣ ሊያደንቀው ይችላል። ግን BMW በነገራችን ላይ በጣም ነው የማመሰግንህ ትለዋለህ አትለውም? የምናደንቀው ሁሉ የምናመሰግነው አይደለም። የምናመሰግነው ሁሉ ደግሞ የምናደንቀው አይደለም። ምሳሌ ወላጆቻችን አሳድገውናል። ስላሳደጉን ምስጋና ይገባቸዋል። በተግባርም በቃልም ምስጋና ይገባቸዋል። ግን እኔን ወልዳችሁ እኮ ማሳደጋችሁ እኮ amazing ነገር ነው ምናምን አትልም። በጣም ነው ማደንቃችሁ እኮ ምናምን አትልም። ምክንያቱም ይሄ nature ነው፣ ተፈጥሮ ነው፣ ተፈጥሮ ነው። ምስጋና እንጂ ቢገባቸው አድናቆት አይደለም። ጌታ ግን የተለየ ነው። በስራው እንደነቃለን። ومن آياته أن خلقكم من تراب ثم إذا بشر تنتشرون ይላል። አዎ ከታምራቶቹ መካከል ጌታ እናንተን ከምድር አፈር መፍጠሩ፣ ከዛ ከምድር አፈር ፈጥሮ እንድትበተኑ አደረገ ምድር ላይ። ይሄ የሚገርም ታምር ነው። ጌታ ስራው የሚያስደንቅ ነው። ሐምድ ማለት ስንደነቅ ነው አይደለም? አልሐምዱሊላህ ስንል አላህ በሰራው ነገር እንደነቃለን ማለት ነው። ሁለተኛ አላህ በዋለልን ጸጋ እናመሰግናለን ማለት ነው። ታላቁ አባታችን ኢብራሂም ዓለይሂ ሰላም አላህ ልጅን ሲሰጠው ምን አለ? አልሐምዱሊላህ ለዚ ወሐበኒ ዐለል ኪብሪ እስማዒለ ወኢስሐቅ። አዎ በእርጅና ወራቴ ዘመን እስማኤልና ይስሐቅን የሰጠኝ ጌታ ምስጋና ለሱ ይገባዋል። አያችሁ፣ አልሐምዱሊላህ ነው ያለው። ቁርአን ስለወረደ አልሐምዱሊላህ ለዚ አንዘለ ዐላ ዐብዲሂ ልኪታብ፣ ምስጋና ይገባው መጽሐፍን ላወረደ። ፍጥረትን ሲፈጠር አልሐምዱሊላህ ለዚ ኸለቀ ሰማዋት ወልአርድ፣ ሰማይና ምድርን ለፈጠረ ጌታ ሐምድ ይገባዋል ስንል appreciation ይገባዋል ማለት ነው። ሰማይን በሚደንቅ ሁኔታ ነው ያለ ምሰሶ ያቆማት፣ ምድርን የዘረጋት፣ ሊደነቅ ይገባል። በስራው የሚደነቅ በውለታው የሚመሰገን ጌታ ምን ይገባዋል? ሐምድ ይገባዋል። ሐምድ ማለት ይሄ ሐምድ ምስጋናንና አድናቆትን አብሮ የያዘ ነው። አንድ ጥያቄ በውስጣችሁ ሊፈጠር ይችላል። ሽኩርና ሐምድ ልዩነቱ ምንድን ነው ልትሉኝ ትችላላችሁ። ሽኩርና ሐምድ እግረ መንገድ ልንገራችሁ፣ እዚህ አያ ውስጥ ባይኖርም ሽኩርና ሐምድ ልዩነቱ ምንድን ነው? አላህን ሐምድ እናስገባለን ስንል፣ አልሐምዱሊላህ ስንል በስራ ተደንቄያለሁ፣ በስጦታ አመስግኛለሁ ማለት ነው። ይህ ብቻ ግን አይደለም። ሐምድ ጌታ ጌታ በመሆኑ፣ ኃያል በመሆኑ፣ ቻይ በመሆኑ፣ ካለመኖር ወደ መኖር ያመጣን ጌታ ስለሆነ ብቻ ሐምድ ይገባዋል፣ ምስጋና ይገባዋል። ሐምድ ይሄ ነው። ሽኩር ግን ሁል ጊዜ ከኒዕማ ጋር ከጸጋ ጋር የተሳሰረ ነው። ከጸጋ ጋር ምን ያለ ነው? የተሳሰረ ነው። ሻኪረ ሊአንዑሚሂ ይለዋል ኢብራሂምን ሲገልጸው፣ ለተሰጠው ጸጋ አመስጋኝ ነበር ይላል። Okay፣ فاعبدوه وكن من الشاكرين፣ بل الله فاعبد وكن من الشاكرين፣ ሱረቱ ዙመር ላይ። አዎ ጌታህን ተገዛ ከአመስጋኞችም ሁን ይላል። ሽኩር يدل على نعمة። ምንጊዜም ሰውን እኮ ሹክራን እንላለን አይደል? ሰው አሕመዱካ አንልም እኮ። ሐምድ ለሰው እናደርጋለን አናደርግም? ሽኩር ነው የምናደርገው። ለምን? ሽኩር favor ነው፣ ውለታ ነው። ሽኩር ኒዕማ ነው፣ ውለታ ነው። ስለዚህ ውለታ ሲዋልልን ሽኩር እናደርጋለን፣ እናመሰግናለን። ሽኩር ከኒዕማ ጋር ብቻ የተያያዘ ነው። ሐምድ ግን ጌታ በክብረ ሞገሱ ጀለ ጀላሉ እንዲሁ የፈጠረን ጌታ፣ እንዲሁ የወደደን ጌታ ሐምድ ይገባዋል። ስለዚህ ሙስሊም ቢደላው ቢቸግረው፣ ቢመቸው ቢጎረብጠው፣ ቢያዝን ቢያለቅስ፣ ቢደሰት ቢያዝን፣ ቢታመም ቢፈወስ፣ ቢታሰር ቢፈታ፣ አልሐምዱሊላሂ ረብል ዓለሚን፣ ጌታዬ ለክብርህ፣ ለሞገስነትህ፣ ለማንነትህ፣ ለልቅና ሐምድ ይገባሃል ሊለው ይገባል። አልሐምዱሊላህ። ስለዚህ ምን አሉ? نحن نسبح بحمدك። አዎ ሐምድ ይገባሃል፣ ሐምድ እናደርጋለን። ከዛስ ونقدس لك ይላል።
ونقدس لك። ተቅዲስ ምንድን ነው? ተቅዲስ purity ነው፣ ቅድስና ነው። يعني باللغة العربية مثلا لو أنا قلت بقول لكم مثلا قدست رجلا، قدست رجلا በአረበኛ ቋንቋ قدست رجلا ብላችሁ I consider him or I consider this guy pure ማለት ነው። ይሄ ልጅ ንጹህ ሰው አድርጌ አስበዋለሁ ማለት ነው። قدست رجلا። الأرض المقدسة የሚባል የለም? የተቀደሰችዋ ምድር፣ أرض المقدسة፣ የተቀደሰችዋ ምድር እንላለን። ونقدس لك፣ አንተን ተቅዲስ እናደርጋለን። We declare your purity ማለት ነው። قدس بمعنى يعني someone declare purity ማለት ነው። ንጽህናን ማወጅ ተቅዲስ ይባላል። ونقدس لك፣ ቅዱስ የሆንክ ነህ አንተ። አዎ፣ ጌታችን ቅዱስ ነው፣ የቅድስና ሁሉ ምንጭ ነው። ለዛ ነው ሱረቱል ጁማ ምዕራፍ 62 ቁጥር 1 ላይ يسبح لله ما في السماوات وما في الأرض الملك القدوس العزيز الحكيم። አዎ፣ በሰማያትም በምድር ውስጥ ያሉ ፍጥረት ሁሉ ጌታን ያመሰግናሉ። الملك ንጉስ ለሆነው፣ القدوس የቅድስና ሁሉ ምንጭ ለሆነው፣ the source of all purity ነው። የቅድስና ሁሉ ምንጭ ነው ጌታ። የቅድስና ሁሉ ምንድን ነው? ጌታ ምንጭ ነው። አዎ፣ የቅድስና ሁሉ ምንጭ ነው። ونقدس لك፣ አንተን ተቅዲስ እናደርጋለን። ونقدس لك። ይህም በሚሉ ጊዜ ስለ ተስቢሕ፣ ስለ ሐምድ፣ ስለ ተቅዲስ አውርተናል። ተስቢሕ ምንድነው? ሐምድ ምንድነው? ተቅዲስ ምንድነው? በነገራችን ላይ እነዚህ ሶስቱ ነገሮች emotional act ናቸው። Emotional ናቸው። ከስሜት የመነጨ ነው። ጌታ ሐምድ ይገባ ስንለው አዎ የፈጠርከው የሚደንቅ፣ የሰራኸው የረቀቀ፣ ስራ ግሩም ነው፣ ሐምድ ይገባሃል። የዋልክልኝ ውለታ ከአእምሮ በላይ ነው፣ ሐምድ ይገባሃል። አንተ ከፍጥረት ሁሉ የጠራህ ነህ፣ ተስቢሕ ይገባሃል። አንተ የቅድስና ሁሉ ምንጭ ነህ፣ ونقدس لك። በነገራችን ላይ አላህ ተስቢሕ ያደርጋል ስናደርግ ተስቢሕ ስንለው እሱ perfect ነው እያለን ነው አይደል? እኛ እኮ perfect አይደለንም እያለን። ሰው ፍጹም አይደለም፣ ጌታ ግን ፍጹም፣ ስራው ሁሉ ፍጹም ነው፣ ድርጊቱ ፍጹም ነው፣ ቃሉ ፍጹም ነው። እነዚህ ሶስቱ ድርጊቶች ተስቢሕ፣ ሐምድና ተቅዲስ emotional act ናቸው። ከልብ የመነጨ፣ ከስሜት የወጣ፣ ከልብ የፈለቀ ነው። Emotional act ናቸው። Spiritual exercise ናቸው። መንፈሳዊ እንቅስቃሴዎች ናቸው። ተስቢሕ፣ ሐምድ they are not a philosophical agenda፣ ፍልስፍናዊ አጀንዳዎች አይደሉም። ለዛ ነው ፈላስፋዎች፣ intellectual ብቻ የሆኑ ሰዎች፣ አእምሮ ብቻ የሚጠቀሙ፣ ልቦናቸውን የረሱ፣ መንፈሳዊነትን አውልቀው የጣሉ፣ በ intellectuality ብቻ የሚኖሩ ሰዎች they don't understand what ሐምድ፣ ተስቢሕ፣ ተቅዲስ mean። ሐምድ ምንድነው? ተስቢሕ ምንድነው? ተቅዲስ ምንድነው? አይገባቸውም፣ አያውቁትም። Why? ለምን? ምክንያቱም it is a matter of the heart፣ የልብ ጉዳይ ነው። It is not about the intellect፣ የአእምሮ ጉዳይ አይደለም። ይህን ግዙፍ ነገር ተመልክተን ስናበቃ ልቦናችን የሚሰጠን conclusion ይሄን የሰራ ጌታ ቅዱስ ነው፣ ይሄን የሰራ ጌታ የላቀ ነው፣ ይሄን የሰራ ጌታ የሚመሰገን ነው፣ የሚደነቅ ነው። Emotional act ኦች ናቸው። በጥቅሉ መላእክቶች ምን እያሉ ነው? ونحن نسبح بحمدك ونقدس لك ሲሉ ምን እያሉ እንደሆነ ታውቃላችሁ? ያ አላህ፣ you are so perfect in your action፣ በተግባርህ ተስቢሕ ቅዱስ ነህ፣ ፍጹም የሆነ ስራ ነው የምትሰራው። Even though we don't understand the wisdom behind it, the creation of Adam፣ ከአደም ጀርባ መፈጠር ጥበቡ ባይገባንም፣ ሚስጥሩ ባይገባንም፣ ባናውቀውም ونحن نسبح بحمدك ونقدس لك። الله أكبر። አንተ ስራህ የተባረከ፣ ስራህ የተቀደሰ፣ ስራህ ፍጹማዊነት የሞላው፣ ጉድለት የሌለው መሆኑን ግን እንረዳለን፣ እኛ ነን አላዋቂዎቹ ብለው declare አደረጉ። የዚህ ጊዜ ጌታ ምን አለ? قال إني أعلم ما لا تعلمون፣ እኔ እናንተ የማታውቁትን ነገር አውቃለሁ አለ። ስለማ? ስለ አደምና ስለ ዝርያዎቹ ምን አለ? إني أعلم ما لا تعلمون። ይህንን ሐሳብ በሚቀጥለው record ኣችን በደንብ አድርገን እናብላለዋለን። አላህ ረመዳናችንን ይቀበለን። بارك الله لي ولكم في القرآن الحكيم ونفعني وإياكم بآياته والذكر الحكيم والسلام عليكم.
على الآيات والذكر وفي فيض من العطر، هنا رمضان مدرسة تنير مآثر الفكر. على الآيات والذكر وفي فيض من العطر، هنا رمضان مدرسة تنير مآثر الفكر.